በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። የዑስማን ዘመነ ኺላፋ የብልጽግና ዘመን ነበር። የእስላማዊው መንግስት ድንበሮች ተስፋፍተዋል። የዑመርን ያህል ባይሆንም ቅሉ በዑስማን ዘመን የተገኙት ወታደራዊ ድሎች ጥቂት ናቸው የሚባሉ አይደሉም። የዑስማን በወቅቱ ይታወቅ ከነበረው ዓለም ውስጥ አብዛኛውን ክፍል ሲያስተዳድሩ ቆይተዋል። ከካቡል ወይም አፍጋኒስታን ጀምሮ እስከ ሞሮኮ ድረስ በአንዳንድ ቦታዎች የተነሱትን አመጾችም በተሳካ ሁኔታ አክሽፈዋል። የዑስማን ዘመን ሙስሊሞች የባህር ኃይል ያደራጁበትና በርካታ የባህር ላይ ድሎችን የተቀዳጁበትም ነበር። በ500 መርከቦች ተጠናክሮ የመጣውን ግዙፉን የሮማን ባህር ኃይል ጦር አሳፍረው የመለሱበት ድል ወይም ታላቁ ድል ተብሎ ተሰይሟል። ሙስሊሞቹ የሰሜን አፍሪካንና የሜዲትራኒያንን አካባቢ ከተቆጣጠሩ በኋላ ወትሮውን ገናና የነበረው የቤዛንታይን ወይም ምስራቅ ሮማ ግዛት ተኮላሽቶ ቀርቷል። በእርግጥም በኸሊፋ ዑስማን ረዲየላሁ ዐንሁ ዘመን የኢስላም ብልጽግና ከፍተኛ እድገት ላይ ደርሶ ነበር። ቀዳሚውን ስፍራ ከሚይዙ የዑስማን ረዲየላሁ ዐንሁ ተግባራት መካከል ቁርአንን ያለምንም ለውጥ ጠብቀው ማቆየታቸው ነው። ሙስሊሞች ድል በድል ላይ ከደራረቡና ሰፊ ግዛት ከመሰረቱ በኋላ የኢስላምን አስተምህሮች በቅጡ በመመዘን ብዙ ህዝቦች ወይም አረብ ያልሆኑ ኢስላምን ተቀብለው ነበር። ሑዘይፋ የተባሉ ሶሓባ ለጂሃድ በወጡባቸው ቦታዎች የተለያዩ የቁርአን አቀራር ወይም አነባበብ እየተለመደ መምጣቱን አስተዋሉ። የሶርያው አቀራር ከኩፋዎች ጋር አይመሳሰልም፣ የበስራውያኑ ደግሞ ከማንም አይገጥምም ወዘተ። እንደሚታወቀው የአነባበብ ልዩነቶች የሚመጡት በአጻጻፉ ላይ ካሉት የፊደል አጣጣል ልዩነቶች ነው። ሑዘይፋ ረዲየላሁ ዐንሁ ወደ መዲና ሲመለሱ ሁኔታውን ለኸሊፋው ሪፖርት ከማድረጋቸውም በላይ በመጀመሪያው ኸሊፋ በአቡበክር ስዲቅ ጊዜ ተሰብስቦና ተጠርዞ ከኡመል ሙእሚኒን ሐፍሳ ቤት ተቀምጦ የነበረው የቁርአን ቅጅ በብቸኝነት ተባስቶ በሁሉም አካባቢዎች እንዲሰራጭ ሐሳብ አቀረቡ። ኸሊፋውም ረዲየላሁ ዐንሁ ሑዘይፋ ባሳሰቡት መሰረት ቁርአኑን ከሐፍሳ ተቀብለው ሁሉም ሰው ሊቀራው ወይም ሊያነበው የሚገባው በመዲና አጻጻፍ ወይም የፊደል አጣጣል የተባዛውን የቁርአን ቅጂ ብቻ መሆን እንዳለበት አወጁ። በተጨማሪም የመዲናውን ኮፒ በአቡበክር ጊዜ ያዘጋጁት ዘይድ ኢብን ሳቢት ያንኑ ኮፒ እንዲያባዙ ኃላፊነት ተጣለባቸው። እንደ ዓብዱላህ ኢብኑ ዙበይርና ሰዓድ ኢብኑ ዓስ ያሉ ታላላቅ ሶሓቦችም በረዳትነት እንዲሰሩ ተመደቡ። ኸሊፋው ከዚህ በኋላ መዲና ላይ ባለው የአጻጻፍ ስልት ወይም የፊደል አጣጣል መሰረት ከተባዙት የቁርአን ኮፒዎች በስተቀር ሌላው ሁሉ ተሰብስቦ እንዲቃጠል አዘዙ። ኸሊፋው ዑስማን ጃሚዑል ቁርአን እንደመሆናቸው ስማቸው በክብር ይወሳል። ሙስሊሞች ከቀን ወደ ቀን እየተበራከቱ ስለሄዱ መዲና ላይ የነበረው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ጠበባቸው። ዑስማን ችግሩን ለማቃለል በማሰብ ከመስጂዱ አጎራባች ያለውን መሬት ገዝተውት ነበር። ነገር ግን ቦታው ላይ የነበሩት ሰዎች በቂ ማካካሻ ቢሰጣቸው እንኳን ለቀው ለመሄድ አልፈለጉም። በዚህም ምክንያት ለ4 ዓመታት ያህል ለመስጂዱ ምንም ተጨማሪ ክፍል አልተሰራለትም። ዑስማን አንድ ቀን ከጁምዓ ሶላት በኋላ በጉዳዩ ላይ የተዋጣለት ንግግር በማድረጋቸው ከመስጂዱ ጎን ይኖሩ የነበሩ ሰዎች ቦታውን ለመልቀቅ ተስማሙ። መስጂዱም በ29 ዓመተ ሂጅራ ተስፋፍቶ ተሰራ። ኸሊፋው ዑስማን ረዲየላሁ ዐንሁ ለጦር እስረኞች ለሚያደርጉት ዳዕዋ ወይም ኢስላማዊ ጥሪ ሰፊ ጊዜ ይሰጡ ነበር። በዚህም ጥረታቸው ብዙ ሰዎች አስልመዋል። የኢስላምን ሕግጋትም ለሙስሊሙ ሕዝብ አስተምረዋል። አንዴ ትክክለኛውን የውዱእ አደራረግ ሙስሊሞች በተሰበሰቡበት በተግባር አሳይተዋል። ኢስላምን እንዲያስተምሩ የሚላኩ ሰዎችንና የቁርአንን፣ የሐዲስ እንዲሁም የኢስላማዊ ሕግ መምህራን ጭምር በታላቅ ጥንቃቄ ነበር የሚመርጡት። በሶላት ወቅቶችም በተለይም በጁምዓ ሶላት ሶፍ ወይም ረድፍ የሚያስተካክሉ ሰዎችን ይመድቡ ነበር። በዑስማን ዘመነ ኺላፋ በጽሕፈት ቤትነት የሚያገለግሉ በርካታ አዳዲስ ሕንፃዎች በየቦታው ታንጸዋል። በታላላቅ አገር አቋራጭ መንገዶችም ላይ ለመንገደኞች ማረፊያ የሚሆኑ ቤቶች በቅጡ ተሰርቷል። እንደ ኩፋ ባሉ ታላላቅ ከተሞች ደግሞ ከውጭ ለሚመጡ እንግዶች በመቀበያነት የሚያገለግሉ ቤቶች በጥሩ ሁኔታ ተገንብተዋል። የቀደምቶቹም ተጠግነውና ታድሰው ተሻሽለዋል። በተለይም ወደ መዲና የሚያመሩ መንገዶችም ለየት ያለ ትኩረት ይሰጣቸው ነበር። እንዲሁም በተለያዩ መንገዶች ላይ የውሃ ማጠራቀሚያዎችና ጉድጓዶች ተዘጋጅተው ለመንገደኞች አገልግሎት እንዲሰጡ ተደርጓል። መዲና ለጎርፍ አደጋ የተጋለጠች ነበረች። አንዳንዴም ጎርፉ የነቢዩን ዓለይሂ ሰላቱ ወሰላም መስጂድ እስከ ማጥቃትም ይደርሳል። ኸሊፋው ዑስማን ረዲየላሁ ዐንሁ ችግሩን ለማቃለል ጎርፍ በሚገባበት የከተማዋ ክፍል ማሕሩዝ በመባል የሚታወቀውን ጠንካራ የመከላከያ ግንብ አሰርተዋል። ኸሊፋው ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ እጅግ የተዋበ የእጅ ጽሑፍ ነበራቸው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን እንዲመዘግቡ ከመረጧቸው ሶሓቦች መካከል አንዱ የሆኑት። የዓረብኛ ቋንቋ የሚችል ሰው የዑስማን ጽሑፎችን በጥቁነት አሳምሮ ይረዳዋል። በተለይ በኸሊፋነታቸው ወቅት ለሹማምንቱ የጻፏቸው ደብዳቤዎችና ማዘዣዎች ሕያው ምስክር ናቸው። የንግግር ችሎታቸው እጹብ ድንቅ የሚሰኝ ባይሆንም የተዋጣለት ነበር። ዑስማን ረዲየላሁ ዐንሁ ያደረጓቸው ንግግሮች በአንዳንድ የታሪክ ድርሳናት ተመዝግበው ይገኛሉ። ዑስማን ጠለቅ ያለ የቁርአን ዕውቀት የነበራቸው ከመሆኑም በላይ ሐፊዝ አልቁርአን ወይም ቁርአንን ሙሉ በሙሉ በቃላቸው የሚያነቡ ነበሩ። በተጨማሪም የቁርአንን ምዕራፎች የአወራረድ ቅደም ተከተል ልቅም አድርገው ያውቃሉ። የቁርአን አንቀጾችን ከሕግ ነክ ጉዳዮች ጋር እያያያዙ በመተንተኑም በኩል አሉ ከተባሉት ጥቂት ሶሓቦች መካከል አንዱ ነበሩ። በጥቅሉ እስላማዊ ሕግጋትን በተመለከተ የነበራቸውን ዕውቀት ምንም እንኳ የዑመርና የዓሊይን ረዲየላሁ ዐንሁ ያህል ባይሆንም ከፍተኛ ግምት የሚሰጠው ነበር። ኸሊፋው ዑስማን ረዲየላሁ ዐንሁ በተለያዩ ጉዳዮች ላይ የሰጧቸው ፈትዋዎች ወይም ብያኔዎችና ፍርዶች በአንዳንድ መጽሐፍት ውስጥ ይገኛሉ። በተለይም ሐጅን በተመለከተ የጠለቀ ዕውቀት ስለነበራቸው ዑመር ኢብኑል ኸጣብ እንኳ እርሳቸውን ከመጠየቅ አልቦዘኑም። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሐቀኛ ሶሓባ ነበሩ። በጭምትነታቸውና በትሕትናቸው ቁጥር አንድ ተጠቃሽ ናቸው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር እንደተቀመጡ ዑስማን ረዲየላሁ ዐንሁ እየመጡ መሆናቸውን ይሰማሉ። ነቢዩ ዓለይሂ ሰላቱ ወሰላም በወቅቱ ቅልጥማቸው አልተሸፈነም ነበርና ፈጠን ብለው በመሸፈን መላእክት እንኳን ሳይቀሩ ለዑስማን ትህትና ታላቅ ክብር አላቸው በማለት አድናቆታቸውን ገልጸዋል። ዑስማን የነቢዩን ሱና ወይም የሕይወት ፈለግ አጥብቀው ነበር የሚከተሉት። በአንድ ወቅት ልብ ብሎ ያስተዋላቸው አንድ ሰው ለምንድን ነው ውዱእ አድርገህ ስትጨርስ ፈገግ የምትለው ብሎ ቢጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ካደረጉ በኋላ ፈገግ ሲሉ አይቻለሁና እኔም እንደርሳቸው አደርጋለሁ ሲሉ መልሰውለታል። የነቢዩን ዓለይሂ ሰላቱ ወሰላም ሱና የተከተለ ውዱእ እንዴት መደረግ እንዳለበት በተግባር ማስተማራቸውንም ቀደም ብለን ጠቅሰናል። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ አላህን በጣም ይፈሩ ነበር። ስለ ሞት ወይም ስለ ቀብር በፊታቸው ከተወሳ እንባቸው እንደ ጎርፍ ይወርዳል። አስክሬን ታጅቦ ሲሄድ ወይም የመቃብር ቦታዎችን ሲያዩ እንባቸውን መገደብ አይችሉም ነበር፣ ለአላህ ካላቸው ፍራቻ ወይም ተቅዋ። ብዙ ጊዜ ከአኺራ ደረጃዎች ሁሉ የመጀመሪያ ቀብር ነው። አንድ ሰው ቀብር ውስጥ ከተሳካለት በየውመል ቂያማ እንዲሁ ይሳካለታል። በቀብር ውስጥ ችግር የገጠመው ደግሞ ሌሎቹም ተከታታይ ደረጃዎች እንደዚያው አስቸጋሪ ይሆኑበታል ይሉ ነበር። በዓረቢያ ምድር ከነበሩ ቱጃሮች አንዱ ቢሆኑም እንደ ማንኛውም ተራ ሰው የቤት ውስጥ ስራዎችን ይሰሩ ነበር። ሌሊት ለተሀጁድ ሰላት ሲነሱም አገልጋያቸውን ውሃ አምጣልኝ ወይም ሌላ ብለው ከእንቅልፉ ቀስቅሰውት አያውቁም። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሌላው ቀርቶ ሲናገሩ እንኳን እጅግ ትሁትና ለስላሳ ነበሩ። ሰዎች በቁጣና በጩኸት ቢናገሯቸው ለስለስ ባለና ትህትና በተላበሰ ሁኔታ መልስ ይሰጣሉ። በአንድ ወቅት የጁምዓ ኹጥባ እያደረጉ ሳሉ በድንገት አንድ ሰው አንተ ዑስማን፣ ለአላህ ብለህ ተውበት አድርግ፣ ወደ ተሳሳተ መንገድ ከመግባትም ተጠበቅ በማለት አንባረቀባቸው። እርሳቸውም ፈጠን ብለው ወደ ቂብላ ዞሩና አላህ ሆይ፣ በአንተ ፊት ለመተውበት እና ወደ አንተም ለመዞር የመጀመሪያው ሰው ነኝ አሉ። ከሰውየው ጋር ንትርክ አልገጠሙም። አጂብ። ዑስማን ረዲየላሁ ዐንሁ በኸሊፋነት ለሰጡት አገልግሎት ምንም አይነት ክፍያ አልተቀበሉም። በ12 ዓመት የኸሊፋነት ዘመናቸው በአጠቃላይ 60,000 ዲርሃም ለጠቅላይ ግምጃ ቤቱ ሰጥተዋል ማለት ነው። የዑመር ዓመታዊ ደሞዝ 5,000 ዲርሃም ነበርና። ቀደም ብለን እንደጠቀስነው ኸሊፋው ዑስማን ረዲየላሁ ዐንሁ በጣም ለጋስና ቸር ነበሩ። ለኢስላምና ለሙስሊሞች ሲሉ ገንዘባቸውን ለማውጣትም አላንገራገሩም። በአላህ መንገድ ላይ የዑስማንን ያህል ብዙ ገንዘብ ያወጣ ሶሓባ የለም። ነቢዩ መስጂድ ጎን የተንጣለለው መኖሪያ ቤታቸው መዲና ውስጥ ካሉት ትልልቅ ቤቶች አንዱ ነበር። ሙስሊሞችን ለማስተማር ሲሉ በቤታቸው የጀርባ ክፍል አንድ ቤተ መጻሕፍት ከፍቶ ነበር። የዑስማን የመጀመሪያ ሚስት የነቢዩ ዓለይሂ ሰላቱ ወሰላም ልጅ የሆነችው ሩቅያ ነበረች። ነቢዩ ዓለይሂ ሰላቱ ወሰላም ወደ በድር እንደዘመቱ ልጃቸው ሩቅያ ባደረባት ህመም ስለሞተች ነቢዩ ሌላዋን ልጃቸውን ኡሙ ከልቱምን ለዑስማን ድረውላቸው ነበር። እርሷም ብትሆን በ9 ዓመተ ሂጅራ አረፈች። ከሩቅያ ዓብዱላህ የሚባል ልጅ ወልደው ነበር። ገና በጨቅላነቱ ሞተ እንጂ። ከኡሙ ከልቱም ግን ምንም ልጅ አልወለዱም። ከኡሙ ከልቱም እረፍት በኋላ ኸሊፋው ዑስማን ረዲየላሁ ዐንሁ በተለያዩ ጊዜያት ፋክታ ቢንት ወሊድ፣ ኡሙ ዐምር ቢንት ጁንዳ፣ ፋጢማ ቢንቱ ሸይባ፣ ኡሙ በኒን ቢንት ዑወይና፣ ረምላ ቢንቱ ሸይባ፣ ኡሙ አባንና በመጨረሻም እርሳቸው ሲገደሉ የእጆቿ ጣቶች የተቆረጡባትን ነይላ ቢንት ፈራፍሳህ አግብተው ነበር። ዑስማን በአጠቃላይ 11 ወንድ ልጆች ነበሯቸው። አንዳንዶቹም ገና በልጅነታቸው ሞተዋል። በተለይም አባን የተባለው ልጃቸው የኋላ ኋላ ስልጣን በተቆናጠጠው የኡሚያድ ስርወ መንግስት አስተዳደር ውስጥ ቁልፍ ቦታ ነበረው። አባን 6 ወይም 7 የሚሆኑ ሴት ልጆች ነበሩት። የመማክርት ጉባኤው በሁለቱ ኸሊፋዎች ጊዜ በነበረው አሰራርና መልክ ቀጥሏል። ዋናዎቹ አማካሪዎች ዓሊ፣ ዙበይርና ጦልሓ ነበሩ። በተለያዩ ጊዜያት የሚሰበሰብ ጠቅላይ ጉባኤም ነበር። ለምሳሌ በ34 ዓመተ ሂጅራ በግዛቱ ውስጥ ስላለው አጠቃላይ የጸጥታ ሁኔታ ለመወያየት በተጠራው ጉባኤ ላይ ታላላቅ ሶሓቦች፣ የክፍላተ ግዛት አስተዳዳሪዎችና ሌሎች ሹማምንት ተገኝተው ነበር።